በካሊፎርኒያ ግዛት የተስፋፋው ሰደድ እሳት 82% የነዋሪዎችን ንብረት ባወደመባት ፓሊሴድስ ውስጥ የሚገኝ ፓሊሴድስ ዋይንና ስፕሪት የተባለ የዋይን መጠጥና ለምግብነት የሚውሉ ቀለል ያሉ ነገሮች መሸጫ ባለቤቷ ወይዘሮ ተዋበች ፈረደ በአካባቢው ብቸኛ ኢትዮጵያዊት የንግድ ባለቤት መሆናቸውን ነግረውናል። ወይዘሮ ተዋበች አሁን ወደ ስፍራው ተመልሰው ገብተው ለማየት ባይችሉም በአካባቢው በሰደድ እሳቱ ከመቃጠል ተርፏል ከተባለው 18% ንብረት ውስጥ የእርሳቸው ንግድ ቤት አንዱ ሊሆን እንደሚችል ተነግሮኛል ይላሉ። ከሰደድ እሳቱ ነበልባል አምልጠው መውጣታቸውን ወይዘሮ ተዋበች ቢገልጹም ለ8 ዓመት የሰራሁበትንና ደንበኞች የሚገኙበት ማህበረሰቦች ንብረት በመውደሙ ግን በቃላት ልገልጸው የማልችለው እጅግ ከባድ ሐዘን ተሰምቶኛል ብለውናል። ወይዘሮ ተዋበችን ለማግኘት ለቀናት ሙከራ ያደረግን ሲሆን በመጨረሻም ተሳክቶልን በስልክ አነጋግረናቸዋል። ለመሆኑ እሳቱ ሲነሳ የት ነበሩ የሚል ነበር የመጀመሪያው ጥያቄ።
የነደው ነበር። ርቀትም ስላለው ይሁን በደንብም attention ስላልወሰድኩ አላየሁትም ነበር። ግን ደወለልኝና የእህቴ ልጅ ማቲ ይባላል። ከዛ እሳት እያየሁ ነው፣ በርቀት ጭስ ይታየኛል እና እንዴት አየሽው ሲለኝ አይ እኔ በደንብ አልታየኝም፣ እስቲ ቆይ እየቀረብኩ ስሄድ ይታየኛል ብያለሁ። እውነትም እየቀረብኩ ስሄድ ጭሱ ማየት ጀመርኩ እና እኔን የመሰለኝ እንደ ማንኛውም ቀን አንዳንዴ በአመት አንድ የሚሆን በ3 አመት ምናምን ወደ ማሊቡ አካባቢ እንደዚሁ ጭስ ያጋጥማል እና አንዳንዴ እንዲያውም በጭሱ ምክንያት ሱቅ የምንዘጋበት ሰዓት አልፎ አልፎ ማለት ነው። እኔ እንደዛ ነው የመሰለኝ። Drive እያደረኩ ሄድኩኝ። ግን ስጠጋ በጣም ጭስ አለ፣ አስቸጋሪ ነበር። ንፋስም በጣም አለ። ማየት ስለነበረብኝ የስራ ቦታዬ ሄጄ ከፈትኩኝ።
የስራ ቦታው የሚገኝበት አካባቢ ምን ይባላል? ህንፃ ነው ወይስ ደግሞ እንደ መሸጫ ማዕከል ነገር ነው? ምንድን ነው የሚባለው?
ፓሊሴድስ ሃይላንድ ቪሌጅ ይባላል እና ለዛ ሰፈር የሚያገለግል ሱቅ ያለበት አካባቢ ማለት የተለያየ service ነው የሚሰጠው። የተለያየ ሱቆች ነው ያሉ ከዛ አካባቢ። እኔ ብቻ አይደለም፣ በጣም ብዙ የተለያዩ ሱቆች አሉ። ምግብ ቤቶች አሉ፣ የልብስ ማጠቢያ አለ፣ ቡና መሸጫ አለ። ብዙ ናቸው። በቁጥር ያው 12 ወይም እንደዛ ያልፋሉ ማለት ነው።
ሲደርሱ የነዱ መኪናውን መግባት ቻሉ?
አዎ፣ እየነዳው እያለ ትንሽ እንዲያውም ቪዲዮ ራሱ ትንሽ ቀርጫለሁ። ሩቅ መስሎኝ እየቀረጽኩ እየሄድኩ ነበር። ስደርስ ያው መኪና ውስጥ ፓርክ ማድረግ አልቻልንም። ከውጭ ራቅ ብለን ያቆምነው። ግን ያው ከፈትን፣ ሌሎችም ከፍተዋል። ግን መቆየት እንደማንችል እኛም እየገባን ነበር። ግን እንደዛ ግን በፍጥነት ግን ከኛ አካባቢ እንደሚደርስ ግን እኔ አይደለሁም ከዛ ያሉት የእሳት አደጋ ሰራተኞች አልገመቱም። በዚህ ሁኔታ እሳቱ ይቀጣጠላል የሚል ምንም ግምት አልነበራቸውም። ምክንያቱም የኛ የመኪና ማቆሚያ ቦታ በጣም ሰፊ ነው። ስለዚህ ከኛ ነበር መጥተው የቆሙት ዳሩን ይዘው በጣም ብዙ የእሳት አደጋ ሰራተኞች ተደርድሮ ነበር እና እንደ አጋጣሚም ሆኖ የእሳት አደጋ ሰራተኞች ከኛ አንድ block ርቀው office አላቸው። በርቀት ስለሆነ ይቆጣጠሩታል ብለን ስላለ እኛም እነሱም ስላልገመትን እንዲያውም መጀመሪያ እነሱም ዝም ነበር ያሉን ገብተን ሱቅ ስንከፍት። ግን ከዛ በኋላ ትንሽ መጡና እኔንም ያውቁኛል። በተለይ አንድ የሚያውቀኝ firefighter መጣና እዛ አካባቢ የሚጠሩኝ ታቢ ብለው ነው እና ታቢ እሳቱ የሚጨምር መሰለኝ አለኝ ማለት ነው ሲለኝ አዎ እሺ እንደዛማ ከሆነ በቃ ዘጋለሁ ብዬው እሱም ሄደ። እዛው አካባቢ ቆመው ነበር። ሌሎችም በጣም ብዙ ነበሩ። በጣም በጣም ማለት I think ትንሽ በቪዲዮ የቀረጽኩትን ላንቺም አያይዤ እልክልሻለሁ። ከዛ እንደዛ ብለውን ትንሽ በቃ እኔም ሱቁን አንዳንድ ነገር ማየት ስለነበረብኝ እቃውንም ምኑንም ይኸው ስለምዘጋ ብዬ check እያደረኩ ምናምን እያለ በቃ ለመዝጋትም ሰዓት አልሰጡንም። በቃ አሁኑን ውጡ ሲሉን እኔ በቃ ዘግቼ ደንግጬ ሳየው ጭሱን፣ ንፋሱን፣ በጣም አስፈሪነቱን ሳይ ዘግቼ ወጣው ማለት ነው። በጣም ስለሚያስፈራ።
ይሄ ሲሆን ስንት ሰዓት ነበር?
በዚህ ሀገር አቆጣጠር 12 ሰዓት አካባቢ ነበረ።
ከቀኑ 6 ሰዓት ማለት ኢትዮጵያ።
አስቸኳይ ዘግቼው ሱቁን እንደሄድኩ ግን ምንም document አልያዝኩም ነበር። ምንም ነገር ልክ ደርሶብን ነበር ሰዓቱ ማለት ነው። ከዛ ባለቤቴ እኔን ለማግኘት ከመጣ በኋላ የነበረው ግን እኔ አሁን ራሱ ማውራት አልችልም። Almost ከእሳት ነው ወጥቼ የመጣሁት እና እኔን አውሪ ስትይኝ ራሱ ያስደነግጣል ያለፉበት። ባለቤቴ እሱን ቢያወራው ደስ ይለኛል ለትንሽ ደቂቃ እንዴት እንደነበር።
ወይዘሮ ተዋበች ቃለ ምልልሱን አቋርጠው በወቅቱ የአስቸኳይ ጊዜ አደጋ ጥሪውን በሰሙበት ሰዓት በፍጥነት የደረሱላቸውን ባለቤታቸውን አቶ ዮሴፍ መቅድምን አገናኙን።
ልክ ስራ ቁሜ በሚሄድበት ሰዓት ሙሉ በሙሉ በጭስ ታፍኖ ነው ያገኘሁት። ከዛ በኋላ ያው document ኦች ይኖራሉ። ሱቅ አንዳንድ የምንፈልጋቸው document ኦች ነበሩ። Firefighter ኦች ሙሉ ቦታውን ይዘውታል። በዛ መኪናዎቹ አሉ። ሰዎቹ በጣም ይተረማመሳሉ። አረጋውያን በዛ ትርምስምስ ውስጥ ነበረ። ከዛን ሄድን፣ ሱቅ ገባን። ሱቅ ከገባን በኋላ document ኣችንን ያዝን። እሳቱ ከእነዚህ palm tree ዎችን በሙሉ እያቃጠለ ሙቀቱ እኛኑ ለበር ድረስ እየደረሰ ሲሄድ ከዛ evacuate በፍጥነት አስወጡን።
እዛ አካባቢ የነበረው ሰው ሁኔታውስ ምን ይመስላል?
ህጻናቶች ነበሩ። ትምህርት ቤት አለ፣ high school አለ። እነሱን ለመውሰድ ወላጆች high traffic ነበር። Generally የትምህርት ቤት ሰዓት ነበር በወቅቱ። ወላጆች አሉ። የመኖሪያ ሰፈር ነው፣ የደመቀ ነው። ትንሽ በእድሜ የገፉ ሰዎችም አሉ እና በጣም ብዛት ነበረ። መኪኖቹ ራሱ ቁመው park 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 ይዘው ስለነበረ ለእሳት አደጋ መከላከያ መኪኖች ለመልቀቅ ባለቤቶቹ እንኳ ሳይጠበቁ ነበር በ loader በመኪኖቹ የ crush እየተደረጉ ከመንገድ እየወጡ የነበረው።
እዛን ሰዓት መኪናችሁን ማንቀሳቀስ በመኪናችሁ መውጣት ቻላችሁ?
እኛ ልክ ያ fire እየተጠጋ ሲመጣ እኔ late ነው የደረስኩት እንደነገርኩሽ። ባለቤቴ ወደ ቢቹ ላይ ነው ያለነው። እዛው አሁን ትንሽ ከነበረበት ቦታ ላይ ያነሳችው እና ቢቹ ላይ ፓርክ አረገችው።
ወደ ውሃው ያለበት አካባቢ ማለት ነው።
ወደ ውሃው ላይ አረገችው እና ከዛ ተመልሰን የገባነው።
በምን ያህል ቅርበት ላይ ነበራችሁ? እሳቱ ከተነሳበት?
እኔ ቅርበት ሳይሆን እኔ እኮ እኛ ቁመን የ fire ኡ ሙቀት ይሰማናል። ያው እዛው ነው፣ ምንም distance የለውም ማለት ይቻላል።
የእሳቱ ሙቀት ይሰማችሁ ነበር?
እሳት ሙቀት ለምሳሌ እነዚህ የዘንባባ tree ዎች ከበራችን ላይ ነው ያለው። እሱ ፎቶውን ምናልባት በቪዲዮ ልንገልጽልን እነሱ እየተያያዙ ነበር። የእሳቱ ርግጋፊዎች ደግሞ በራችን ላይ ነው እንትን የሚለው።
ስለዚህ ቅርብ ነበራችሁ።
እሱንም ማለት አይቻልም። እዛው ውስጥ ነው ያለው።
እዛው ውስጥ ነው የነበራችሁ። ወደ ወይዘሮ ተዋበች ተመለስኩ። ባለቤታቸው አቶ ዮሴፍ ከመጡ በኋላ ሰነድ እናውጣ በሚል ተመልሰው ወደ መሸጫው እንደገቡ ነገሩን።
Document ምንም ስላላወጣው ለማውጣት ተመልሰን ሄድን። በእግር ጠይቀን ግባ ብለን እሺ ብለው ፈቃደኛ ሆኑ። ሄድን። መጨረሻ ላይ ስንወጣ ግን በሁለተኛው ሰዓት አይናችን ማየት አልቻለም። ጭሱ በጣም አስቸጋሪ ነበር። ከኛ አካባቢ ያሉ ዛፎች እያየናቸው ይቃጠሉ ነበር እና እጅግ እጅግ አስፈሪ ነበር። እኛ አይደለንም እሳት አደጋ ሰራተኞች ምን ማድረግ እንዳለባቸው በዛን ሰዓት በጣም የደነገጡበት ሰዓት ነበር። ንፋሱ እጅግ እጅግ አስፈሪ ነበር ማለት ነው።
እሳቱን ታዩት ነበር?
መጀመሪያ ጥቁር color ሆኖ ጭሱ እየተጠቀለለ ይመጣል የሆነ ንፋሱ። ከዛ መጨረሻ ላይ እሳቱ እየተጠቀለለ ሲመጣ በንፋስ ማመን አልቻልኩም እኔ ራሱ ማለት ነው። በአይኔ ያየሁትን አሁን ራሱ ህልም ነው የሚመስለኝ። ከዛችን እንደ ዘንባባ ዛፍ አይነቶችን ከላያቸው ላይ እሳቱ ይነድ ነበረ። ከአንዱ ላይ ነዶ ሌላ ቦታ ላይ ደግሞ እንደገና ይነዳል እና እኛ እንዴት ነው የምንወጣው ብዬ ለራሴ ነፍስ በዛን ሰዓት ተጨነኩ። ግን ሳስበው ከኛ ደግሞ የባሰ ከዛ ውስጥ ያሉ ሰዎች አሉ። በሰከንድ ደቂቃ ፍጥነት ነው የደረሰው እና ከዛ አካባቢ ያሉት ሰዎችን ደግሞ እንዴት እንደሚወጡ ሳስብ በጣም በጣም ጭንቀት ነበር። እኔ እንጃ ለእነሱ ራሱ ህልም ነው የሚመስላቸው። ለምን እነሱ አይደሉ የአደጋ ሰራተኞች በፍጹም ያልጠበቁት ነገር ነው የሆነ። በፍጹም ከኛ አካባቢ ነበር ቆሞ የሚጠባበቁ ያሉት ማለት ላይ ሩቅ ነበር የመሰላቸው፣ ከነሱ አጠገብ ነው የመጣው ማለት ነው።
ምን አይነት እርምጃ ወሰድሽ? ምን አደረግሽ?
መጀመሪያ ልክ ዘግተን ስንወጣ ሌላ በ5 ደቂቃ ውስጥ ሌላ ነገር ሆኖ የጠበቀን። ከዛፍ ወደ ዛፍ እሳቱ ይቀጣጠል ነበር። በጣም አስፈሪ ነበር። መኪናችን ጋር መሄድ ስለነበረብን እየተሯሯጥን ሄድን። በጣም ጨለማ ነው፣ እንደገና ጭስ ነው፣ ንፋስ ነው። በዛን ሰዓት ሰዎች ይሯሯጣሉ። የጠፋቸውን ሰው ለማግኘት ለማለፍ አይችሉም፣ ተከልክሏል። መኪናው ከዛ ድረስ መጦ መንገድ ላይ ፓርክ በሚባል ደረጃ መጦ ቆሟል። በዛ ላይ ሰዎች በእግራቸው ቤታቸውን ለማትረፍ ያላቸውን ዕቃ ቤተሰብንም ማገዝ እየተሯሯጡ ነበር። በዛ ሰዓት እኛም መውጣት ስለነበረብን ወደዛ እየሄድን እያለ ግን ባለቤቴ እንዲሁም ሰውንም ሊረዳ ሞክሯል።
ወይዘሮ ተዋበች፣ እዛ አካባቢ የነበሩት ሰዎችስ እንዴት ነበረ ጭንቀታቸው ወይም እንዴት ነበረ ሁኔታቸው? ከሱቅ አገልግሎት ሌላስ ትምህርት ቤት፣ እንደዚህ ሆስፒታል ወይም ሌሎች ነገሮች ነበሩ ወይ አካባቢው ላይ? እና በሰዓቱ የነበረውን የሰውን ሁኔታ እስቲ ንገሩን፣ የተመለከቱትን ያዩትን።
ከኛ አንድ block ም አይደለም like በአይን የምናየው በሱቄ ጋር ቁጭ ብዬ ማየው ትምህርት ቤት አለ። በጣም ቅርብ ቅርብ የሆነ ማለት ነው። በእግራችን ብንሄድ 3 ደቂቃ የማይወስድ በአጥር ነው የምንለያየው ማለት ይቻላል። እና ትምህርት ቤት ወላጆች በቃ ልጆቻቸውን ይዘው ለመሄድ ሲሯሯጡ እኔም ማውቃቸው ወላጆች ሳይቀሩ በጣም በጣም በአስቸጋሪ ሁኔታ እንደዛ በደቂቃ ነው ንፋሱ እሳቱን ያቀጣጠለው፣ ጊዜም አልሰጠም። በዛ ምክንያት ልጆቻቸውን ለማውጣት ሲሯሯጡ እኛ ራሱ ምን እንርዳ እያን ባለቤቴም እኔም እየጠየቅን ነበር። እና እነሱ ደግሞ የሚሉት በቃ ሂደን ማውጣት አልቻልንም እያሉ ግን ደግነቱ በእግራቸው እየመጡ ሁሉንም በሚባል ደረጃ ተማሪዎች ሳይጎዱ ወጥተዋል ማለት ነው። ሌላ ግን nursing home ነበር አዲስ የተከፈተ። እሱ ግን አባት እናት እንደዚህ አይነት ሰዎች ያሉበት ስለሆነ ልጆቻቸው፣ የቅርብ ቤተሰቦቻቸው እነሱን ለማውጣት አልቻሉ ነው። መኪና ፓርክ መደረግ የነበረበት ከታች 15 ደቂቃ፣ 20 ደቂቃ ወይም 30 ደቂቃ walk አድርጎ መምጣት ስላለባቸው ከታች ነበር መኪና ፓርክ አድርገው ሂደው የሚያመጧቸው እና walk እያደረጉ ለማምጣት ገና እየሄዱ ነበር። ከዛ በኋላ ይዟቸው ሲመጡ እንደደረሰ ምን እንደሆነ ይኸው በአይን አላየን፣ ግን ሲረበሹ እነሱ ሲሯሯጡ እኔ ራሱ ማውቀው customer ከዛ ውስጥ እንዳለ አውቃለሁ። እንዲሁም እኔ ያለውን room እንጂ ባውቅ ኑሮ እኔም ባለቤቴም ሂደን ለማውጣት በቃ ውስጣችን በጣም ፈልጎ ነበር። እና አሁንም እሳት አደጋው ከደረሰ በኋላ ለእኔ በጣም እንቅልፍ የነሳኝ ማለት ሂጄ መርዳት ብችል ኑሮ፣ ሂጄ ባወጣቸው ኑሮ ከሞቱት ውስጥ እነሱ ይሁን የሚለው በቃ እውነት አንዴ ብንን ሁሉ ላለው ከተኛሁበት እና እጅግ ከባድ ነው። በሰዓት እኔ የሰው ልጅ እንደዚህ መፈተን በጣም ከባድ ነገር ነው።
እንግዲህ ይሄ የፓላሴድስ አካባቢ ከፍተኛ ጉዳት የደረሰበት የሚወጡት መረጃዎች እንደሚያሳዩት ከዛ ውስጥ የተረፈው 17% ብቻ እንደሆነ፣ ሌላው ግን ወደ አመድነት እንደተቀየረ ነው መረጃዎች የሚወጡትና የእናንተ የመሸጫ ሱቅ እና አካባቢው ምን እንደደረሰበት ያወቃችሁት ያያችሁት ነገር አለ? ከዛ በኋላ ተመልሳችሁ ለመሄድ ችላችኋል?
ተመልሰን ለመሄድ እድሉን አላገኘንም። ምክንያቱም እንኳን የኛ ሱቅ ቀርቶ ሰው እንኳን ሕይወት ያለፈበት ሁኔታ ስለሆነ ይሄኛውን ስለ ሱቁ ስለ አንዳንድ ነገሮቹ ላይ ቅድሚያ አይሰጠውም በአሁኑ ሰዓት ከእኔም ጀምሮ ማለት ነው። ቅድሚያ የሚሰጠው የሰው ልጅ ሕይወት የጠፋው ነው ትልቁ ክብርና አሁን መጀመሪያ ማን ጉዳት እንደደረሰበት ምን ምን እንደሆነ እሱን ነው መጀመሪያ የሚጣራው ማለት ነው። እና እኔም ያው በዜና በምናምን ከመስማት ውጭ እንደገና አንዳንዴ እንገናኛለን እኛ እንደዚህ ጉዳት የደረሰብን ያው በወሬ ደረጃ በቃ ተርፏን ሊሆን ይችላል የሚባል ገና አሁን ሰሞኑን እየሰማን ነበር። እንዲሁም አንዳንድ የወጣ መረጃ አለ የሚባል ነገር ሰምተናል። ግን አሁን ቅድሚያ እየተሰጠው ያለ በጣም በሚያሳዝን ሁኔታ በዚህ ሰዓት ህይወታቸውን ያጡ ሰዎች አሉ። ህይወታቸውን ማጣት ብቻም ደግሞ ሳይሆን ተጎድተው ሆስፒታል ውስጥ አሁን treat የሚደረጋሉ። መተንፈስ ያቃታቸው በእሳቱ ምክንያት ብዙ የተጎዱ ሰዎች ስላሉ አሁን ለትንሽ ቀናት በኋላ መረጃ በደንብ አገኛለሁ። ግን ለጊዜው ተርፏ የሚባል ነገር ሰምተናል። ከሆነም ያው የእግዚአብሔርን ስራ ያየንበት ነው። ግን ያው የኛ ቢተርፍም ግን በቃ ማለት customer ኦቼ እንደ ቤተሰብ ነበር የምናያቸው እና እነዛን በጣም እንደ ቤተሰብ ማያቸውን ለ8 ዓመት በየቀኑ ማለት በሚቻል ደረጃ ነው ማገኛቸው እና እነሱን ከዛ ቦታ እንደዛ ሆኖ ማየት አስቸጋሪ ሁኔታ ነው የሚሆነው ማለት ነው። ቤታቸውን አጠው ከዛ ላይ የሚወዱትን ቤተሰብ እንዴት ነው የምናገኘው ብለው ሲጨነቁ እኔ እንኳን 8 ዓመት ስለቆየሁ ይህን አይነት ስሜት ፈጥሮብኛል። እነሱ ደግሞ አንዳንዶች ተወልደው ያደጉበት አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርት ቤት ከዛ አካባቢ ነው የሄዱት። ሁሉንም ነገር በአንድ ቀን ሲያጡት እንጃ ከዚህ የበለጠ ከባድ የለም። እንደገና ደግሞ የሰው ህይወት ደግሞ ያለፈው ደግሞ እጅግ ከባድ ነው። እኔ መጽናናቱን እግዚአብሔር ይስጣቸው ነው የምለው። ምን ቃላት የለኝም። ምን ማድረግ ይቻላል?
ይህንን መሸጫ አጠዋለሁ፣ እየተቃጠለ ነው፣ በቃ ጥለነው እየሄድን ነው የሚል ስሜት መቼም ይኖራልና ምን ተሰማዎት ያን ሰዓት?
መቼስ በሰው ሀገር ስትመጪ በጣም እዚህ ለመድረስ ለፍተሽ ሰርተሽ ነው። ትንሽ ከበድ ይላል ያው ያለው በዛን ሰዓት ድንጋጤ። ግን በዛን ሰዓት የሚገርመው ሁኔታ ስለ ሱቁም ባስብ መጀመሪያ ግን የእሳቱ ፍጥነት በጣም እያስገረመኝ ስለነበር የሰውን መሯሯጥ፣ የእሳት አደጋ ሰራተኞች እንዴት ነው የሰውን ህይወት የምናተርፈው ብለው እሳት ማጥፋት ሳይሆን የጀመሩት ሰውን ለማትረፍ እንዴት ማድረግ እንዳለባቸው ነበር። እና በዛን ሰዓት ትንሽ እንደዚህ ነው ለማለት ከባድ ነበር። ግን እየቆየው በጣም ነው የወሰደብን ሰዓት እዛ ለመውጣት ማለት ነው። ከባድ ስለነበረ በጣም መንገዱ ጭንቅንቅ ነበር። የሆነ ሰዓት ላይ ግን ይኸው በቃ ላጠው ነው ብዬ ያው በጣም በጣም ነበር የደነገጥኩ።
ምን ያህል ሰዓት ወሰደባችሁ ከዛ ለመውጣት?
ከ2 ሰዓት በላይ ወስዶብናል። በጣም 15 ደቂቃ ላይ 20 ደቂቃ የሚወስደው መንገድ ለእኛ 2 ሰዓት የሚሆን ወስዶብናል።
ከዚህ ከ17% ውስጥ ከተረፉት ንብረቶች አንዱ የእናንተ ከሆነ እንዳሉት ያው ተአምር ነው የሚሆነው። እሳት አላገኘውም ነበር ማለት ነው።
እኛ ዘንባባ አይነት ዛፎች ሲቃጠሉ በአይናችን ከበራችን አካባቢ ያሉት ሲቃጠሉ ከኛ ሱቅ parking ቦታ አለ። ከሱ አካባቢ ላይ 2 ደቂቃ ተራምደሽ ሲቃጠሉ በአይናችን ጭሱ እየተቃጠለ ንፋሱ እንደዛ ሲያደርግ አይተናል። እኛም በአይናችን ማለት ነው። Like ማለት እንደሚቃጠል እያወቅን ነው የወጣ ተቃጥሎ think እሳት አደጋዎች በጣም በጣም ተረባርበው እጅግ በሚገርም ሁኔታ በቃ እንዳተረፉትና እንደገና ደግሞ እግዚአብሔር ተጨምሮበት ሌላም ቦታ እንደዛ ተረባርበዋል። ሊተርፍ አልቻለም። ግን እንደዛ ሆኖ ሊተርፍ ችሏል። ግን ሙሉ መረጃ ግን እስከሌለን ድረስ ተረፈ ብለን ግን መናገር አንችልም ገና ብለው ነው የነገሩን ማለት ነው።
ለአንድ ሳምንት በዘለቀው እሳት እስካሁን የ25 ሰዎች ሕይወት ያለፈ ሲሆን 30 ሰዎች የት እንደደረሱ አልታወቀም። ከሟቾቹ መካከል ስምንቱ በፓስፊክ ፓሊሴድስ አካባቢ በተዛመተው እሳት የሞቱ መሆናቸውን ባለስልጣናት አስታውቀዋል። ከ12,000 በላይ ቤቶችና ህንጻዎችም ወድመዋል። የገቢ መጠናቸው ከፍ ያሉ ሰዎች መኖሪያ እንደሆነ በሚነገረው ከፊሉ አካባቢ ወይዘሮ ተዋበች የሚሰሩበት ነውና ለመሆኑ አካባቢውና የአካባቢው ማህበረሰብ ምን ይመስል እንደነበር ጠይቄያቸዋለሁ።
ምክንያቱም ሱቅ ብቻ ሁኝ አይደለም የሚሸጠው፣ basket gift የሚባል አለ። እቃ አሽጎ መውሰድ ከቤታቸው ድረስ ስጦታ ሲፈልጉ፣ እንደገና አበቦችን ደግሞ ለበዓል ሲሆን፣ አባቶች ቀን፣ ለእናቶች ቀን የተለየ ዝግጅት ሲኖር አደርጋለሁ። ለምን በተጨማሪ ሰፈሩ ትንሽ ጸጥ ያለም ሰፈር ስለሆነ ገቢ እንዲያስገኝ ብዬ አንዳንድ ነገሮችን እንደዛ ነገር ስለማደርግ ቤታቸው ድረስ እየሄድኩኝ ውጩን አይደለም ውስጡን ገብቼ ማየት እድል አግኝቼ አይቼዋለሁ። እና ደግሞ ማደርገው ሰው ቀጥሬ driver ሳይሆን እኔ ራሴ፣ ለምን እምነታቸው ከዛ አካባቢ አንቺ ሄደሽ ስታደርጊላቸው ደስ ይላቸዋል። ማያውቅ ሰው እየሄደ ቤታቸውን ከሚያይ ለአንቺ እምነት ይሰጡሻል እና እምነት የሰጡኝ እየመጡ ከመግዛት አንጻር ማለት ነው። ሌላ customer ኦች ራሱ ቁጭ ብለው ይጠብቁኛል። እንደምመለስ ያውቃሉ። በ10 ደቂቃ እመለሳለሁ ካልኩ በ10 ደቂቃ ወንበር ከውጭ አለ መቀመጫ እንደ አጋጣሚ ሆኖ ከዛ ላይ ቁጭ ብለው ይጠብቁኛል። አንዳንዴ ደግሞ ከዛ አጠገብ coffee ስላለ ከዛ አዝዘው ይጠብቁኝና እንዲሁም አንዳንዴ ይስቃሉ። አንቺ እኮ በቃ ነጋዴ ሳትሆኚ በቃ የሰፈር እንትን ነሽ እያሉ የሆነ የሚያስቁኝ ነገር አለ እነሱ የሚሉት አባባል። እና ይገርምሽ ያ ሁሉ ነው የሚመጣብኝ ሳወራሽ። በተለይ ደግሞ በኮቪድ ወረርሽኝ ጊዜ የሰጡኝን ፍቅር የሰጡኝን ደግነት እኔ ልነግርሽ አልችልም። ሱቁ መዘጋት ከነበረበት ምዘጋው በዛን ሰዓት ነበር። አሁን ግን በዚህ fire መሆኑ ለእኔ ራሱ አስደንግጦኛል። እንደዚህ አይነት fire ይኖራንም ብዬ ስላልገመትኩና።
ያንን በደንብ የሚያውቁት አካባቢ አሁን ወደ አመድነት ተቀይሮ ሲያዩ ተመልሰው እዛ ባይሄዱም በቴሌቪዥን ማየቶትን ነግረውኛል እና እኛም እየተመለከት ነው ስለሆነ ምን አይነት ስሜት አለው ያንን ማየት?
ለዛም ነበር ቃለ መጠየቅ ማድረግ የከበደኝ። ምክንያቱም እውነት ለእኔ family ዎቼ ናቸውና አንዳንዴ እኮ ሱቅ መጠው 40 ደቂቃ 20 ደቂቃ አውርተው መሄዱ ናቸው። እንዲሁ እቃ ገዝተው መሄዱ አይደሉም። እና በ pandemic ኡ እንደነገርኩሽ 7 ቀን ሙሉ ስሰራ ብቻዬን ነበር። ሰው ማንም ሰራተኛ የለኝም እና መጠው በዛን ሰዓት ማስክ አድርገው መጠው አንዳንድ ያወሩኛል፣ delivery ያደርጋለሁ። እንደገና አሁን እንደምነግርሽ ነው በጣም community እዛ አካባቢ በጣም strong ነው። ስለዚህ እኔም በጣም ምውልበት ስለሆነ እንደ ቤቴ ነው በቃ ማየው 7 days ነው እና ትንሽ emotional ያደርጋል። እንዲህ ብዬ መግለጽ አልችልም። በእንባ ብገልጸው የተሻለ ይመስለኛል እና ከባድ።
አደጋው ከደረሰ በኋላ የ8 ዓመት የሰራሽበት የንግድ ቤትሽንም እያሳደግሽ የመጣሽበት አካባቢ ወደ 77% የሚሆነው ወድሟል እና ከዚህ በኋላ ሱቅሽም ቢተርፍ የንግድ ቤት ነውና መቼም የሚገበያዩ ሰዎች ያስፈልጋሉ። ምን ተስፋ ታደርጊያለሽ?
እኔ አሁን የተማርኩት ከዚህ ቃጠሎ በኋላ የሰው ልጅ ምንም ተስፋ መቁረጥ እንደሌለ። ምክንያቱም እኔ ድሮ ምንላለው ልጅ ሁኜ ጀምሮ ማለት ነው የሆነ ከባድ ነገር ሲደርስ ወይኔ ከባድ ነው ብዬ ላቆም እችላለሁ ብዬ አምን ነበር። አንዳንዴ የለም በልጅነትሽ የምታስብ ገና ልጅ እያለሽ፣ ግን እየቆየሁ እየቆየሁ ስመጣ ግን ምንም ነገር እንደማያስቆመኝ በራሴም ቢዝነስ አይቼዋለሁ። ይህ ቢዝነስ በጣም ከባድ ነበር እስክለምድ ድረስ። እኔ ጥቁር ከመሆኔም አንጻር፣ ከሌላም ሀገር ከመምጣቴ አንጻር ከዛ ሰፈር ለ2 አመት ለ3 አመት customer ኦችን ለመያዝ በጣም ትንሽ ከበድ ብሎ ነበር። እየቆየው ሳየው በየጊዜው ግን customer ኦች እየለመዱኝ ቤተሰብ እየሆኑ ሲመጡ በጣም የሚገርምሽ በቃ ሰፈሩን more እየወደድኩት በጣም እየተደሰትኩኝ customer ኦችም እንደ ቤተሰብ መጠው በቃ አውርተውሽ ተጫውተው በቃ ያላቸውን አንዳንዴ ከኔ store የመጣ ሰው ያውቀዋል። 40 ደቂቃ ሊቆዩ ይችላሉ store ውስጥ ማለት ነው ሲያወሩ እና በቃ family ሆነናል። ስለዚህ ማለት ነው ከትንሽ ከሆነ ነገር ጀምረሽ የሆነ ቦታ እንደምትደርሽ አውቄዋለሁ። ቢዝነስም የጀመርኩት አሁን አይደለም፣ ገና በልጅነቴ በ22 አመቴ ነው አካባቢ ነው እና ይሄኛውን 8 አመት ልበልሽ እንጂ ቆየው ቢዝነስ ከጀመርኩኝ። ስለዚህ ማለት ነው እግዚአብሔር የተመሰገነ ይሁን። ጤነኛ ነኝ፣ ጠንካራ ነኝ። የስራ ልምዱም ስላለኝ አሁን እንደገና በዚህ ባየሁት አንዳንድ ነገር ማለት ነው የሰው ልጅ ከዚህ ቃጠሎ ወጥቶ ተስፋን የሚያወሩበት እንደገና መነሳት እንችላለን እያሉ ሁሉንም አጠዋል። አንዳንዶች የሚገርምሽ ቢዝነሳቸውንም መኖሪያ ቤታቸውንም አጠው ምን ማድረግ አለብን ብለው ቁጭ ብለው ሲያወሩ ሳይ አሀ የኔማ ትንሽ ነው የእነሱ ከኔ ይብሳል ማለት ጀምሬያለሁ ማለት ነው።
ወይዘሮ ተዋበች እርሳቸው የሚያውቋቸው አብዛኞቹ ንብረት የወደመባቸው የአካባቢው ነዋሪዎች ሆቴል መግባታቸውን ገልጸው በጣም የሚቀርቧቸውን ንብረታቸው ወደ አመድነት የተቀየረ አራት ሰዎች ሄደው ማጽናናታቸውን ነግረውናል። በመጨረሻም ምኞታቸውን አካፍለውናል።
እንግዲህ ለሞቱት ነፍሳቸውን ይማርልን፣ ከቤታቸው ደግሞ ተፈናቅለው አሁን በየቦታው ላሉት ደግሞ መጽናናትን ይስጥልን። እንደገና ደግሞ እንደኛም ቢዝነሳቸው ተጎድቶ እንደዛ ላሉት ሰዎችም እንደገና ያው ሰርተን እንደምናገኘው እግዚአብሔር ደግሞ ልባቸውን ጠንከር እንዲያደርጋቸው ምኞቴ ነው። በአጠቃላይ የመጣው ነገር እዚህ አካባቢ ለብዙችን ለሁላችን የሚያስተምረን ነው እና ሀብት በአንድ ቀን አግኝተሽው በአንድ ቀን እንደምታጪው ያሳየኝ ትምህርት ስለሆነ ሁሌም እግዚአብሔር መያዝና እኛም ደግሞ በተቻለው መጠን ማለት ነው ከዚህ ተምረን እኛም የምንችለውን ነገር ለሰው በቃ መድረስን ተባብር ደስ ይለኛል። እንደገና ደግሞ like ጓደኞች፣ ወዳጆች፣ በአጠቃላይ ማውቃችሁ ሰዎች ጠዋትና ማታ እየደወሉ አይዞሽ በርቺ ላሉኝ ለሁሉም ምስጋና አቀርባለሁ።
ወይዘሮ ተዋበች ከአደጋው በኋላ ሰዎች እርስ በርሳቸው የሚያደርጉት መደጋገፍና መረዳዳት እንዲሁም የሚያሳዩት ጥንካሬ ሀዘናቸውን ወደ ተስፋ እንደለወጠላቸውም አጫውተውናል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።